ድምጾ ለራሱ የተለየ ሆኖ የሚሰማው ለምንድን ነው? እንኳን ወደ ሶሾ ሳጋ በደህና መጡ። በየጊዜው ታሪክ፣ ኢኮኖሚ፣ ሳይንስ፣ ፖለቲካ እና በሌሎችም የተለያዩ ዘርፎች ልዩ ዝግጅቶችን እያቀረብን እንገኛለን። የዛሬውን ዝግጅት ከመጀመሩ በፊት ቪዲዮውን like፣ ቻናሉንም subscribe በማድረግ ተባበሩን። በቀጥታ ወደ ዝግጅታችን። የድምፆን ቅጂ ሰምተው ይህ በእውነት እኔ ነኝ ብለው ጠይቀው ያውቃሉ? ዛሬ ድምፆ ሌሎች ሰዎች ከሚሰሙት በተለየ ለእርስዎ ለምን እንደሚሰማ እንመረምራለን። ይህ አስደናቂ ሁኔታ ፊዚክስን፣ ባዮሎጂን እና ስነ ልቦናን አጣምሮ የያዘ ነው። ድምፆ ለምን በተለየ መንገድ እንደሚሰማዎት ለመረዳት በመጀመሪያ እንዴት እንደሚፈጠር ማወቅ ይኖርብናል። ሲናገሩ ከሳምባው የሚወጣው አየር በድምፅ ገመዶ ውስጥ ያልፋል። ይህም እንዲርገበገቡ ያደርጋቸዋል። እነዚህ ንዝረቶች የድምፅን ሞገድ ያመነጫሉ። እነሱም በጎሮሮዎ፣ በአፎና በአፍንጫው ውስጥ በመጓዝ ድምፆን ይቀርጻሉ። እነዚህ የድምፅ ሞገዶች በአየር ውስጥ አልፈው አድማጭ ጋር ይደርሳሉ። ነገር ግን የራስዎን ድምፅ የሚሰሙት በሁለት መንገድ ነው። በውጫዊ መልኩ ማለትም ሌሎች እንደሚሰሙት እና በውስጣዊ በሰውነቶ በኩል ማለት ነው። ይህ ሁለት መንገድ ድምፆ በአእምሮ ውስጥ የተለየ የሚመስልበት ቁልፍ ምክንያት ነው። እነዚህ መንገዶች እንዴት እንደሚሰሩ እንመርምር። ሌሎች ሰዎች ድምፆን ሲሰሙ የድምፅ ሞገዶች በአየር አልፈው ወደ ጆሮዎቻቸው ይጓዛሉ። በአፎና በጎሮሮ የተቀረጹትን ንዝረቶች ብቻ ይዘው ይሄዳሉ። ለእርስዎ ግን ከውጪ ያለ አድማጭ ከሚሰማው በተጨማሪ እነዚህ ሞገዶች በአጥንት ንዝረት ወይንም bone conduction አማካኝነት በውስጥ በኩልም ይሰማሉ። የራስ ቅሎ አጥንቶች የሚርገበገቡ ሲሆን ድምፁን በቀጥታ ወደ ውስጠኛው የጆሮ ክፍል ያስተላልፋሉ። የአጥንት ንዝረት ዝቅተኛ ድግግሞሾችን ያጎላል። ይህም ድምፆ በራስዎ ውስጥ ሲሰሙት ይበልጥ ጥልቀት ያለው እንዲሆን ያደርገዋል። በቅጂዎች ላይ የሚሰማው በአየር የሚተላለፍ ድምፅ ይህ ጥልቀት የለውም። ምክንያቱ ደግሞ ሙሉ በሙሉ በውጫዊ ንዝረቶች ላይ የተመሰረተ ስለሆነ ነው። ይህ ልዩነት የድምፆ ቅጂ ከፍ ያለ ድምፅ ያለው ወይንም ለእርሶ ያልተለመደ የሚመስልበትን ምክንያት ያብራራል። አንጎሎ ውስጣዊና ውጫዊ ድምፆችን በማጣመር ልዩ የሆነ የስሜት አመለካከትን ይፈጥራል። ከዓመታት ውስጣዊ መስማት የተነሳ አንጎሎ ድምፆን በዛኑ መንገድ ነው የምሰማው ብሎ ይጠብቃል። ለዛ ነው የራሱን የድምፅ ቅጂ ሲሰሙ በጠበቁትና ባገኙት መካከል ያለው አለመመጣጠን እርሱን ሊያስገርሞት የሚችለው። ይህ የድምፅ አለመጣጣም ወይንም auditory incongruence በመባል የሚታወቅ ስነልቦናዊ ውጤት ነው። ይህንን ልዩነት መረዳት ተግባራዊ የሆኑ ጥቅሞች አሉት። ዘፋኞች እና ተዋናዮች ለሚያቀርቡት ትዕይንት ሲዘጋጁ ከውጫዊ ድምፃቸው ጋር እንዲላመዱ ስልጠና ይወስዳሉ። ለዚህም የንግግር ቴራፒስቶች ለከያንያን ውስጣዊና ውጫዊ ድምፃቸውን እንዲያጣጥሙ ያግዟቸዋል። የቴክኖሎጂ ውጤት የሆኑ የድምፅ መለያ ስርዓቶች በአየር በሚተላለፍ ድምፅ ላይ የተመሰረቱ ናቸው። ይህም ዲዛይናቸውን ያሳውቃል። በዛሬው አጠር ያለ ዝግጅታችን ድምፆ ለራሱ የተለየ ሆኖ የሚሰማበትን ምክንያት የዳሰስንበት ቆይታ በዚህ ይጠናቀቃል። በዝግጅታችን ላይ አስተያየት ካሎት ከታች ማስቀመጥ ይችላሉ። በቀጣይ ዝግጅታችን እንድንዳስስ የሚፈልጉት ሀሳብም ካለ ይንገሩን። ቪዲዮን ከወደዱት like፣ ቻናሉንም subscribe ማድረጎን አይዘንጉ። በቀጣዩ ዝግጅት እስከምንገናኝ ቸር ሰንብቱ።